አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ወዐላ አሊሂ ወሰህቢሂ ወመን ዋላህ አማ በዕድ ፈሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁን ደግሞ የምናየው የተከበራችሁ ተከታታዮቻችን ሚዘቱ የውሚል ጁሙዓ፣ የጁሙዓ ቀን የተለየች ቀን መሆኗን ነው የምናየው። የጁሙዓ ቀን አሕበቲ አላህ ስብሓነሁ ወተዓላ መጀመሪያ ለይሁዳዎች ሰጣቸው። ፈአደለሁም አላሁ ዐንሁ፣ እምቢ ብለው በትዕቢታቸው ቅዳሜን ወሰዱ። መልሶ ደግሞ ለነሳራዎችም ሰጣቸው፣ እምቢ ብለው እነሱ ደግሞ እሁድን ወሰዱ። አላህ ስብሓነሁ ወተዓላ ይህችን ኡመት ደግሞ ጀዐለሃ ኸይረ ኡመቲን፣ ሐዲስ ነው እየነገርኳችሁ ያለሁት፣ በሐዲስ ነው ያለው። ይችን ኡመት ደግሞ ጁምዓ ላይ አጸናት። ጁምዓን ቀን ወሰዱ። ፈጀዐለና አላሁ ዐዘ ወጀለ ቢፈድሊሂ ወመኒህ፣ አላህ በችሮታው በኒዕማው እኛን ኢማም አደረገን፣ ሌሎችን ደግሞ ተከታዮቻችን አደረጋቸው። እሁድ ማን ነው? ቅዳሜን ነሳራ ማን ነው ይሁዳዎች ያከብሩታል። እሁድን ደግሞ ነሳራዎች ያከብሩታል። ጁምዓ ቀን አሕበቲ ኸይሩ ወአፍደሉ አያም ልእስቡዕ፣ ከሳምንት 7 ቀናቶች መካከል በላጩና ሰይድ የሆነው አለቃ የሆነው ቀን ነው። አላህ ስብሓነሁ ወተዓላ ለብቻውን ቁርአን ላይ አንድ ምዕራፍ ሰጥቶታል፣ የውም ሱረቱል ጁሙዓ የሚል። እዛ ምዕራፍ ላይ ምን አለመሰላችሁ? ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውሚል ጁሙዓቲ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ። እናንተ በአላህ ያመናችሁ ሰዎች ሆይ ኢዛ ኑዲየ ሊሰላት፣ ለሰላት ጥሪ ሲደረግላችሁ፣ ለሰላት ጥሪ ወደ እናንተ መልእክት ሲተላለፍ ፈስዐው ኢላ ዚክሪላህ፣ ወደ አላህ ዚክር ፈጠን ብላችሁ ሂዱ። ወዘሩል በይዕ፣ ያላችሁበትን ንግድ ትታችሁ ቢዝነሳችሁን ትታችሁ ወደ ሰላት፣ ወደ ዚክር፣ ወደ ኹጥባ ፈጠን ብላችሁ ሂዱ። ዛሊኩም ኸይሩን ለኩም፣ ይህንን ካደረጋችሁ ለእናንተ መልካም ነው። إن كنتم تعلمون፣ የምታውቁ ከሆነ ይህንን እወቁዋል። ጁምዓ ቀን አሕበቲ የሰው ልጅ ሳምንታዊ የሆነ የመንፈስ ቀለብ የሚያገኝበት መቸረጃ ቀኑ ነው። ሙስሊሙ ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው በተለይ የተናገሩት ነገር በጣም ይገርመኛል። ኸይሩ አያም ልእስቡዕ ወአፍደሉ አያም ልእስቡዕ የሆነውን ቀን ነቢያችን ዓለይሂ ሰላቱ ወሰላም በዛን ቀን አንድ ሰዓት አለች አሉ። በደንብ አድርጋችሁ ካዳመጣችሁ ማለት ነው። ሰዓቱ አጭር ስለሆነ አለፍ ብዬ ነው የምነግራችሁ። ፊሃ ሳዓቱን ላ ዩዋፊቁሃ ዓብዱን ሙስሊሙን ቃኢመን የድዑ ላህ ተዓላ ኢላ እስተጃበ ለሁ። በጁምዓ ቀን ውስጥ አንድ ሰዓት አለች። በዛች ሰዓት ዱዓ ካደረገባት፣ አላህን ስብሓነሁ ወተዓላ ከለመነባት አላህ ዱዓውን የሚቀበልበት ይሆናል። ያቺ ሰዓት አልተነገረችም። ለዛ ነው ሓፊዝ ብኑ ሐጀር ዓለይሂ ረሕመቱላህ እስከ 40 ምናምን የሚጠጉ አቋሎችን ኪታባቸው ላይ ዘርዝረዋል። የትኛው ሰዓት ላይ ነው የምትገኘው የሚለውን ማለት ነው። ስለዚህ እኛ እናንተ ሁላችን ምን እናደርጋለን መሰላችሁ? በጣም ሰላት በማብዛት የሐሙስ ቀን ውሎ ፀሐይ ከጠለቀበት ቀን ሰዓት አንስቶ የጁምዓው ቀን ውሎ ፀሐይ እስኪጠልቅ ድረስ ባለው በዱዓ መበርታት፣ በአዝካር መበርታት፣ በሰለዋት አለ ነቢ መበርታት፣ ሱረቱል ካህፍን መቅራት፣ በጠዋት መስጂድ መግባት፣ በጊዜ ወደ መስጂድ ገብቶ በጠዋት የገባ ሰው ግመል እንዳቀረበ ሰው ነው። ቀጥሎ የገባ ሰው ከብት እንዳቀረበ ነው። ቀጥሎ የገባ ሰው ደግሞ በግ እንዳቀረበ ነው። ቀጥሎ የገባ ሰው ዶሮ እንዳቀረበ ነው። ቀጥሎ የገባ ሰው ደግሞ እንቁላል እንዳቀረበ ነው። ከዛ በኋላ ግን መግባት የለም። መላኢካዎችም ኢማሙ ኹጥባ ሲጀምር መላኢካዎችም መዝገባቸውን ትተው attendance መሙላታቸውን ትተው ገብተው የኢማሙን ኹጥባ ማዳመጥ ይጀምራሉ። ስለዚህ በዛ ሁኔታ ላይ ያለን ቀን በዚህ መልኩ በደንብ አድርጎ አለ የሚባል ልብስ ለብሶ ገላን ታጥቦ ሽቶ ተቀብቶ ቅባት ያለን ነገር አድርጎ በጣም ፏ ብሎ በዕለቱ አላህን ስብሓነሁ ወተዓላ እያመሰገኑና አላህን ስብሓነሁ ወተዓላ እየዘከሩ አላህን ስብሓነሁ ወተዓላ እያስተዋሉ በቀኑ መዋል ያስፈልጋል። ስለዚህ ሁላችንም ጁምዓን ቀን እየጎዳነው እንገኛለን በአሁኑ ሰዓት በያለንበት ማለት ነው። በአሁኑ ሰዓት በተለይ ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ላይ ሁላችንም ሰሉ ዐለ ረሱል ሰሉ ዐለ ነቢ የሚል ስራ ነው የምንሰራው። ኢንሻአላህ ስለ ሰላት አለ ነቢ በሌላ ክፍል ስለምመጣ ሁላችንም ግን በጁምዓ ቀን የምንሰራውን ስራ የጁምዓ ሰዓት የትኛውም ሰዓት በከንቱ እንዳያልፍባችሁ እያልኩኝ በቁም ነገር በዚክር በዒባዳ በጣዓ እንድታሳልፉት መልእክቴን እያስተላለፍኩኝ የአሁኑን መልእክቴን በዚሁ አበቃለሁኝ።
ውድና የተከበራችሁ የፕሮግራማችን ታዳሚዎች፣ ዛሬ ደግሞ የተከታተላችሁ ያላችሁት አልዒባዳት ወልመሽሩዓ ሊየውም ልጅሙዓ፣ ለጁሙዓ ቀን የተዘጋጁ ዒባዳዎች የሚል ነው። ይህን አስመልክቶ ብዙ ዒባዳ አይነቶች አሉ። አንደኛው الإكثار من الصلاة والسلام على النبي صلى الله عليه وسلم ሐሙስ ማታ መግሪብ ከገባበት ጀምሮ እስከ ጁሙዓ መግሪብ እስኪገባ ድረስ ባለው 24 ሰዓት ውስጥ ሰላት አለ ነቢ ማብዛት በቻልነው መጠን ማለት ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። በእኔ 10 ጊዜ ሰላት ያኖረ በሱ ደግሞ 100 ያኖርበታል አላህ ብለዋል። إن من أفضل أيامكم يوم الجمعة فأكثروا علي من الصلاة فيه فإن صلاتكم معروضة علي የእናንተ ሰላት ወደ እኔ ይደርሳል፣ በተለይ ጁሙዓ ቀን አብዙ በሚል በብዙ መልክ ብለዋል። ሁለተኛው ሱረቱ ሰጅዳና ሱረቱል ኢንሳንን መቅራት። ይሄ በተለይ ለኢማሞች ሱብሂ ሰላት ላይ በዚህ ነው። ሱረቱ ሰጅዳ በመጀመሪያው ረክዓ፣ ሱረቱል ኢንሳን በሁለተኛው ረክዓ መስገድ እንዳለብን የሚያሳዩ ሐዲሶች ብዙ አሉ። ከነዚህ መካከል አቡ ሁረይራ ረዲየላሁ ዐንሁ የዘገቡት ሐዲስ ነው። يقرأ في صلاة الفجر يوم الجمعة ألف لام ميم ተንዚሉን ይቀሩ ነበር አሰጅዳ። ሁለተኛ ደግሞ وهل أتى على الإنسان حين من الدهر ይቀሩ ነበር በሚል ሙተፈቅ ዐለይሂ የሆነ ሐዲስ አለ። ሶስተኛው الاغتسال መታጠብ፣ والاستواك መፋቂያ መጠቀም። አራተኛ ደግሞ لبس أحسن الثياب وبياضه ጥሩ ልብስ መልበስ፣ ነጭ መልበስ እና አምስተኛው ሽቶ መቀባት ወይም ደግሞ ጥሩ ጠረን ያለው ቅባት ሊሆን ይችላል። ሽቶ መቀባትና ከነበሩበት ልብስ አለመውጣት ማለት ነው እና ጥሩ ለብሶ እንደገና ሽቶ ተቀብቶ መውጣት። ስድስተኛው التبكير በጊዜ መሄድ፣ በመጀመሪያው የሄደ ግመል እንደሰጠነው፣ በሁለተኛው ከብት፣ በሶስተኛው በግ፣ በአራተኛው ዶሮ፣ በአምስተኛው እንቁላል በማለት ረሱል እንደገለጹት ያን አጅር ለማግኘት በጊዜ መሄድ ማለት ነው። من بكر وابتكر ومشى ولم يركب وصلى ما كتب له በማለት ረሱል ሰለላሁ ዐለይሂ ወሰለም በጣም ትልቅ አጅር እንዳለው የነገሩበት ሐዲስ አለ። ሌላው ሰባተኛው ቅራአቱ ሱረቱል ካህፍ፣ በዚህ በ24 ሰዓት ውስጥ ሱረቱል ካህፍን መቅራት حتى ከመሲህ ደጃል ፈተና እንደሚጠብቅ ረሱል من قرأ سورة الكهف يوم الجمعة أضاء له من النور ما بين الجمعتين በሁለት ጁምዓ መካከል ያለው ብርሃን ያደርግለታል በማለት ረሱል እንድንቀራ አድርገዋል። እና ሌላም ሌላም መረጃዎች ይኖራሉ። ስምንተኛው الصلاة حتى يدخل الإمام ኢማም እስኪገባ ድረስ ብዙ ሰላቶችን መስገድ ለዛ ቀን የተለየ ነው ይላሉ። እና በቻሉት መጠን ደግሞ ደጋግሞ መስገድ ማለት ነው። እና ሰላት ዱሃ ነው ወይስ ከዛ የተለየ ነው የሚል እምነት ያለ አለ። አይ ሰላት ዱሃ ነው ያሉ አሉ። ብቻ ግን ለዛ ቀን የተለየ የሆነ ሱና ነው፣ ቀብልያ ተብሎ አይደለም። እና ጥሩ ነው። ኢማሙ መጥቶ ሰላም አለይኩም እስኪ ድረስ መስገድ ይችላል አንድ ሰው፣ የተረሳ ወይም ብዙ የማይተገበር ሱና ነው። ዘጠነኛው عدم التفريق بين اثنين وتخطي رقاب الناس ሰዎች መካከል አለመለየት፣ አለመራመድ ሌላኛው የጁምዓ ቀን ልንሰራው የሚገባ ተግባር ነው። አስረኛው الإنصات للخطبتين ሁለት ኹጥባዎችን በአግባቡ መከታተል፣ وعدم الانشغال بغيره በሌላ አለመወጠር። በሐዲስ እንደመጣው قال رسول صلى الله عليه وسلم لا يغتسل الرجل አሉ። ላለፉት ሁሉ ለብዙ ነጥቦች የሚሆን መረጃ ነው። አንድ ሰው አይታጠቡም يوم الجمعة የጁምዓ ዕለት፣ ويتطهر ما استطاع من طهر በቻለው ያህል ንጽህናውን አይጠብቅም። ጥፍር መቆረጥ፣ መላጨት ያለባቸው ፀጉሮች መላጨት፣ መታጠብ ይሄን ሁሉ ያካትታል። ثم يمس من طيب بيته ከቤቱ ሽቶ ተቀብቶ የሚወጣ አይሆንም። ثم يتوجه إلى الجمعة ከዛም ወደ ጁምዓ የሚሄድ አይሆንም። ولا يفرق بين اثنين ሁለት ሰው ሳይካፍል ሳይለይ ሄዶ ዝም ብሎ ጣልቃ አይገባም በሰው ላይ ማለት ነው። ويصلي ما كتب الله له አላህ የወሰነለትን የሚሰግድ አይሆንም። ثم ينصت إذا سلم الإمام ልክ ኢማሙ መጥቶ ሚንበር ላይ ወጥቶ السلام عليكم ሲል አያዳምጥም፣ የሚያዳምጥ ሰው አይኖርም። إلا غفر له ما بينه وبين الجمعة الأخرى በዛች ጁምዓና በሌላኛው ጁምዓ ያለን ወንጀል አላህ ቢሚረውና ጭራሽ ተጨማሪ 3 ቀን የ10 ቀን ምህረት ቢያገኝ እንጂ ይላሉ። 11ኛው ሱረቱል ጁምዓንና ሙናፊቁንን መቅራት ነው በጁምዓው ሰላት፣ ወይም ሱረቱ ሰብህና ሱረቱል ጋሺያን መቅራት ማለት ሱረቱል አላን። 12ኛው ዱዓ ማብዛት የኢስቲጃባ ጊዜ ስላለች ማለት ነው። 13ኛው ደግሞ ሁለት ረክዓ ተህያ መስገድ አጋጣሚ ኸጢቡ እየኸጠበው እንኳን ቢገባ። 14ኛው ደግሞ ተህየተል መስጂድ እንትን 13ኛው አራት ረክዓ ወይም ሁለት ረክዓ በቤት ከሆነ ሁለት ረክዓ በመስጂድ ከሆነ አራት ረክዓ መስገድ ማለት ነው። 14ኛው ደግሞ ተህየተል መስጂድ መስገድ። የመጨረሻ 15ኛው አሚን ማለት። አሚን ስንል እጅ ማንሳት ሳይሆን ጣት ማንሳት ነው። በድምፅ ሳይሆን በስር ነው አሚን ማለት ያለብን። እነዚህ 15 ነጥቦችን በመተግበር ጁሙዓችን ጁሙዓ ሆኖ እንዲያልፍ መጣር ይኖርብናል። አላህ እኔንም ባሰማኋችሁ እናንተንም በሰማችሁት የምትጠቀሙ ያድርጋችሁ እያልኩኝ።
የምናነሳው ነጥብ ኢንሻአላህ በዛሬው ፕሮግራማችን ላይ ስለ ጁሙአ ነው። ጁሙአ እንግዲህ የኛ የሙስሊሞች ሳምንታዊ ዒድ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ እናንተ ያመናችሁ ሰዎች ሆይ يا أيها الذين آمنوا إذا نودي للصلاة من يوم الجمعة የጁሙዓ ቀን ለሰላት ጥሪ በሚደረግ ጊዜ فاسعوا إلى ذكر الله አላህን ወደ ማስታወስ ፍጠኑ፣ ወደዚያ ሩጡ፣ ቶሎ ሂዱ ብለዋል። وذروا البيع መሸጥ መለወጡን ንግዳችሁን ተወት አድርጉት ለጊዜው፣ ይሄ ለእናንተ የተሻለ ነው የምታውቁ ብትሆኑ ብሎ ቁርአን አስቀምጧልና አላህ ሱብሓነሁ ወተዓላ ጁሙዓን ለምንድን ነው የደነገገበት? ኹጥባስ ለምንድን ነው ያስፈለገው? ይሄ መቃሲድ ሸርዕያ ከጁሙዓ ሰላትና ከኹጥባ በስተጀርባ የታለመው ነገር ምንድን ነው የሚለውን ነገር ባጭሩ ለማንሳት ነው። እዚህ ቦታ ላይ ጁሙዓ እንግዲህ እስልምና ከሚገለጽባቸው ከእስልምና መገለጫዎች መካከል አንዱ ነው። شعيرة من شعائر الإسلام ብለው ነው ዑለማዎች የሚያስቀምጡት። ሰላተል ጁሙዓ شعيرة من شعائر الإسلام እስልምና ከሚገለጽባቸው እስልምና ጎልቶ ከሚታይባቸው ምልክቶች መካከል አንደኛው ነው። من يعظم شعائر الله فإنها من تقوى القلوب የአላህን መገለጫ የአላህ ሃይማኖት መገለጫ ምልክቶችን ማክበር ደግሞ አላህን ከመፍራት ነው ተብሎ ተቀምጧልና ሸሪዓው እንግዲህ ጁሙዓ ቀን እንድንሰባሰብ ሁላችንም አንድ ቦታ ላይ ሰብሰብ ብለን እንድንተዋወቅም ጭምር የጋራ ጉዳያችንን በጋራ እንድናነሳና በመካከላችን ይሄ ተራቡጥ ተግባቦት እንዲኖር ትስስር እንዲኖር ብሎ ነው አላህ ሱብሓነሁ ወተዓላ ይህንን ጁሙዓን የደነገገው። ዑለማዎች እዚህ ላይ ምን ይላሉ? ጁሙዓ ዋናው መቃሲድ ጁሙዓ ዓላማው ምንድነው? المقصود بالجمعة اجتماع المؤمنين كلهم ምእመናኖች በየሰፈራቸው በየአካባቢያቸው የራሳቸው መስጂድ ሰርተው ሁሉም እንዲሰግዱ አንድ ላይ በጀማ ሶስት ሙስሊሞች አንድ ቦታ ላይ ተሰባስበው አዛን ብለው በጀማ ማይሰግዱ ከሆነ ሸይጣን የሚጫወትባቸው ቢሆን እንጂ ብለው ነቢያችን عليكم بالجماعة ብለዋል። የጀማዓን ነገር አደራ ብለዋል። ይሄ በየሰፈሩ ያለ ነው። በየመንደሩ ቤቶች በተገነቡበት መንደር ሁሉ መስጂዶች እንዲገነቡ፣ ንጽህናቸው እንዲጠበቅ፣ መልካም መዓዛ እንዲኖራቸው አዟል ብለው እናታችን አይሻ ረዲየላሁ ዐንሃ ተናግረዋል። ይሄ የሰፈር ነው። ጁሙዓ ሲባል ደግሞ በጣም ሰፋ ብሎ በአንድ አካባቢ ወይም አንድ ከተማ ላይ ያሉ ሰዎች ሁሉም ሰብሰብ ብለው ሳምንታዊ መልእክት የሚወስዱበት ነው። በተለይ ምን ይላሉ? አንድ ላይ ሙእሚኖች ተሰብስበው ወመውዒዘቱም ኢማሙ ወይም ደግሞ መሪዎቻቸው ኢማሞቻቸው ለነሱ ምክር የሚለግሱበት ትልቁ ዓላማው ምንድነው? ጁሙዓ የሚባለው ነገር ዓላማው አልዋዕዙ ወተዝኪሩ ናሲ ነው። ሰዎች ሳምንታዊ መልእክት የሚያደምጡበት፣ ምክር የሚለገሱበትና ለሳምንት ስንቃቸውን ይዘው የሚሄዱበት ነው። ፋኢደቱ ኹጥበቱል ጁሙዓን ወልመቅሱዱ ሚንሃን ዑለማዎች ሲያስቀምጡ ይሄ ነው። ለዛ ሲባል ምክሩን እንዲሰሙ ሲባል አራት ረካ የነበረው ሰላት እንዲያጥር ተደርጎ ወደ ሁለት፣ ቀሪው ደግሞ በኹጥባው እንዲሸፈን አላህ ሱብሓነሁ ወተዓላ አዟል። ይሄ ትልቁ ዓላማ ምንድነው? ሰዎች አንድ በየጊዜው ምክር ያስፈልጋቸዋል። ምክር ካላገኙ አላህ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ ምእመናኖችን ይጠቅማል ብለዋል። ስለዚህ የጁሙዓ ትልቁ ዓላማና ግቡ ሳምንታዊ ምክር ነው። ሰው ካልተመከረ፣ ሰው የሚያስታውሰው ካላገኘ በየጊዜው ይዘነጋል። ጠቢያቱል ኢንሳን النسيان ነው። የሰው ልጅ ባህሪው ራሱ መርሳት ነው። መርሳት የኛ ተፈጥሯችን ስለሆነ ትልቁ ነገር የጁሙዓ ዓላማው ዑለማዎች ሲያስቀምጡ ኢማሙ ነወዊ ረሂመሁላህ ወመቅሱዱል ኹጥባ አልዋዕዝ ነው ይላሉ። የጁሙዓ ዋናው ትልቁ ምክር ሰዎችን መገሰጽ፣ ሰዎችን መምከር ነው። ሰዎች ሁልጊዜም የአላህን ሱብሓነሁ ወተዓላን ሐቅ የሚያስታውሳቸው ይፈልጋሉ። አላህ ለምን እንደፈጠራቸው ይህንን የሚያስታውሳቸው ሁልጊዜም ዘወትር ያስፈልጋቸዋል። በስራ ተጠምደው በአጠቃላይ የተፈጠሩበትን ዓላማ መርሳት የሚባል ነገር ሊመጣ ስለሚችል በየሰዓቱ በየጊዜው መውዒዛ ያስፈልጋቸዋል። ስለዚህ የጁሙዓ ትልቁ ዓላማው ምንድነው? ጥሩ ምክር የሚሰጡ ጥሩ የሚመክሩ ሰዎች። በተለይ አንዳንድ ጊዜ ሰዎች ይዘነጋሉ። ጁሙዓ ላይ ያ ሁሉ ሰው ተሰብስቦ ጁሙዓ ምናልባት ላይ ኹጥባ ሲደረግ ብትናገር ጁሙዓ የለህም ተብሎ ማስጠንቀቂያ የተሰጠበት ሰው ሁሉ የሚሰጠውን ምክር በደንብ ትኩረት ሰጥቶ እንደው ጆሮውን ኮርኩሮ እንዲያዳምጥ ነው የተፈለገው። ይሄ ደግሞ ትልቅ ፉርሳ ነው አላህ ሱብሓነሁ ወተዓላ በተለይ ለኢማሞች ለኹጠባዎች የሰጣቸው። ሌላ ጊዜ ሰው ዝም ብሎ ጥሎ ሊሄድ ይችላል፣ ላያዳምጥ ይችላል፣ በሌላ ነገር መሽጉል ሊሆን ይችላል። ጁሙዓ ግን ትልቅ መልእክት የሚተላለፍበትና ዋናው ዓላማው የጁሙዓ ሰዎችን መምከር ነው ብለው ዑለማዎች አስቀምጧል። ወልኹጥበቱ መቅሱዱሃ አተዝኪሩ ወልመውዒዛ ነው ብለው ኢብኑ ቁዳማ ትልቁ ሰውን መገሰጽ፣ ሳምንታዊ ምክር መስጠት፣ ሰውን ከገባበት ገፍላ ማውጣትና ለሳምንት የሚሆነው ስንቅ መስጠት ነው። ስለዚህ ሰዎች በሚገባቸው ቋንቋ በሚረዱት መልኩ ይህንን ወርቃማ አጋጣሚ ልንጠቀምበት ይገባል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።